እናቴ በጣም ጠንካራ ናት። የቤታችንን ጣሪያ በላስቲክ የሸፈነችው እሷ ናት። ቤታችን የቤት ቁጥር አልነበረውም። አንድ ጊዜ የቤታችን መብራት ተቆረጠብን። አቅም አልነበረንም። ለ8 ዓመት ያህል መሃል ከተማ አዲስ አበባ እየኖርን መብራት አልነበረንም። የመጀመሪያ ደሞዜን 300 ብር ስቀበል በርሬ ሄጄ ለእናቴ ነበር የሰጧት። እንዲህ የሚለው የአሁኑ ኮከብ አቡበከር ናስር ነው። አቡበከር በእግር ኳስ የሕይወትን ፈተና ማቅለል፣ ወላጆችን ማሳረፍ፣ ለአገሩም ተስፋ መስጠት ችሏል። በዚህ ወቅት የኢትዮጵያ እግር ኳስን የሚከታተል ሁሉ ቅድሚያ ሊጠራ የሚችለው የተጫዋች ስም ግልጽ ነው። አቡበከር ናስር ከዕድሜ የቀደመው ትንሹ ልዑል ዘንድሮ እጅግ በአስደናቂ መንገድ ላይ ይገኛል። የኢትዮጵያ ቡናውን አጥቂ ከሰፈር ሜዳ እስከ ዘመኑ ኮከብነት ያለፈበትን የእግር ኳስ ጉዞ እንዲህ ቃኝተነዋል።
Free drinks in the house.
ትውልድና እድገቱ በመዲናችን አዲስ አበባ በተለምዶ ሾላ ገበያ ተብሎ የሚጠራው አካባቢ ነው። በአካባቢው የሚገኘውና በአዲስ አበባ ለምልክት ከቀሩ የመጫወቻ ክፍት ቦታዎች አንዱ የሆነው ጉቶ ሜዳ ኳስን ማንከባለል የጀመረበት፣ ከመጫወት በዘለለ ብስክሌት ለማሽከርከር ለሚመጡ ወጣቶች ብስክሌት በማከራየት ገቢ ለማግኘት የሚጥርበትም ነበር። በሰፈር ከኩዮቹ ጋር ከመጫወት አልፎ በታዳጊ ቡድኖች የመቀላቀል ዕድል ያገኘው በፍጥነት ነበር። በ2006 ነገ ተስፋ በሚባል በአሰልጣኝ ደግፍ የሚመራ ቡድን ውስጥ ታቅፎ መስራት ጀመረ። በአቡበከር እድገት ትልቅ ሚና ከተጫወቱ ግለሰቦች አንዱ የሆነው አሰልጣኝ ደግፌ የታዳጊውን አቡበከርን ሁኔታ ትናንት የሆነ ያህል እንዲህ ያስታውሰዋል። አቡበከርን ማየት የጀመርኩት የካቲት ትምህርት ቤት ከ9 እስከ 13 ዓመት ታዳጊዎች የፉትሳል ውድድር ላይ ነበር። በ2004 እና 5 አካባቢ ማለት ነው። ከዚያ ጊዜ ጀምሮ እርሱ ወደሚገኝባቸው ሜዳዎች ሁሉ ምግብ ሳልበላ እየተከተልኩ አየው ነበር። በሚገርም ሁኔታ ከልምምድ ይልቅ ጨዋታዎችን የሚወድ ነበር። ብዙ ልምምድ ላይ ትኩረት አያደርግም። የውድድር ሰው ነው። አብረውት ከሚጫወቱት ተጫዋቾች ሁሉ እርሱ ላይ የተለየ አቅም አይበት ነበር። አብረውት እንደ ቡድን የሚጫወቱት ኳስ ላይ ያላቸው መረዳት እምብዛም የነበሩ የማይችሉ ልጆች ነበሩ። ውድድሩ ላይ እርሱ ከእነርሱ የተሻለ ስለነበር ይዘውት እንዲጫወትላቸው ይመጡ ነበር ይመስለኛል። ለዚህም ነበር የሚያጫውቱት። በዚህ መሃል እርሱ ጎልቶ ይወጣ ነበር። አቅሙ ከፍ ያለ፣ ስለ እግር ኳስ የአእምሮ መረዳቱም ከፍ ያለ በመሆኑ ተሰጥኦ ያለው ልጅ እንደነበር ገና በዛ ጊዜ መለየት ይቻላል። እርሱን ሳየው ሰውነቴን ሁሉ ይነዝረኛል። ገና ብዙ ነገር ከእርሱ ጠብቃለሁ ይላል አሰልጣኝ ደግፌ። አቡበከር በነገ ተስፋ ቡድን ውስጥ ብዙም ሳይቆይ ፈለቀ በሚባል ግለሰብ አማካኝነት ታዳጊዎችን በማፍራት ጥሩ ስም ወዳለው ኒያላ ታዳጊ ቡድን ሙከራ እንዲያደርግ እድል ተመቻቸለት። ሆኖም የቡድኑ የልምምድ ሜዳ ከመኖሪያ ቤቱ መራቅ እክል መፍጠሩ አልቀረም። ለጥቂት ጊዜ እስከ ቃሊቲ እየተጓዘ ልምምድ ማድረጉ ሲከብደው ለማቆም ተገደደ። የዚህ ጊዜ ነበር የእግር ኳስ ሕይወቱን መልክ ወዳስያዘለት ሐረር ሲቲ ያመራው። ክለቡ አዲስ አበባ ላይ መቀመጫውን አድርጎ የሚወዳደር ታዳጊ ቡድን ለማቋቋም በ2007 ዓ.ም ምልመላ ሲያካሄድ የታዳጊ ቡድኑ ምክትል አሰልጣኝ ደግሞ ደግፌ ነበር። አሰልጣኝ ደግፌ ለቡድኑ እንዲጫወት አደረገውና በድጋሚ ተገናኙ። በኢትዮጵያ እግር ኳስ ላይ ስመ ገናና ከሆኑ ስሞች መካከል አንዱ ኢስማኤል አቡበከር አንዱ ነው። ሐረር ሲቲን በታዳጊዎች ደረጃ ያሰለጥን ነበርና የአቡበከርም እጣ ፈንታ ከኢስማኤል ጋር አገናኘው። አቡበከርም እንደ ተጫዋች መገራትና መጎልበት ጀመረ። አቡበከርም ይህንን አይሸሽግም። በቡድኑ አሰልጣኝ በነበረው ኢስማኤል አቡበከር ድጋፍ እዚህ እንደደረሰ ይናገራል። ልምምድ ለመሄድ የትራንስፖርት ለመክፈል ሲቸገር እንኳን አሰልጣኝ ኢስማኤል አቡበከር ከኪሱ እያወጣ ለትንሹ አቡበከር ይሰጠው ነበር። በሐረር ሲቲ መጫወቱን የቀጠለው አቡበከር በ17 ዓመት በታች ፕሪምየር ሊግ ተስፋ ሰጪ እንቅስቃሴ በማድረግ ለቀጣይ ፈተና ራሱን አዘጋጀ።
ከ17 ዓመት በታች ብሔራዊ ቡድን ለቁጥር የሚታክቱ በርካታ ተጫዋቾችን ሞክረው የመጨረሻ ዝርዝር ውስጥ ያካተቱት አሰልጣኝ አጥናፉ አለሙ ለሰሩት ድንቅ ቡድን አቡበከር ፊት አውራሪ እንዲሆን ሲመርጡት እርግጠኝነት ይታይባቸው ነበር። ሲጀምር ይላሉ አሰልጣኝ አጥናፉ አለሙ፣ ሲጀምር ልጁ ቀድሞም በሳል ነው። በተፈጥሮ ሰውነቱ ደቃቃና ቀጭን እየነበረ በመሆኑ እንዴት ትመርጠዋለህ? የምንጫወተው ከአፍሪካ ቡድኖች ጋር ነው ይሉ ነበር። ሆኖም አቡበከር የእግር ኳስ አእምሮ እንዳለው የሚታይበት ነበረ። የአእምሮ ምጥቀቱ ከፍተኛ ነበር። ዘመኑ የሚፈልገው ነገር ስለነበር መርጬዋለሁ። ቡድኑንም በወቅቱ ውጤታማ አድርጓል። እኛ ጋር በወጣቶች ላይ ብዙ አለመሰራቱ ነው እንጂ ብዙ ልጆች እንዳሉ አቡበከር አንድ ማሳያ ነው። በእግር ኳስ አካላዊ ቁመና ብቻ ሳይሆን አእምሮም ትልቅ ቦታ እንዳለው ጥሩ ምሳሌ መሆን የሚችል ልጅ ነው ሲሉ የምርጫቸውን ትክክለኛነት አስረድተዋል። ከረጅም ዓመት እቅድ ይልቅ እንደ ነገሩ ተጫዋቾችን ሰብስበው ቡድን በመመስረት ወደ ማጣሪያ ውድድር መቅረብ በተለመደበት የኢትዮጵያ እግር ኳስ አሰልጣኝ አጥናፉ በፍጥነት ቡድን አዋቅረው ለ17 ዓመት በታች ውድድር ለማለፍ በሚደረገው ማጣሪያ ጠንካራዋን ግብፅ ለመግጠም ተዘጋጁ። አሁን በፕሪምየር ሊጉ ላይ እየደመቁ የሚገኙት ሚኪያስ መኮንን፣ ሳሙኤል ተስፋዬ፣ ጫላ ተሽታ፣ ረመዳን የሱፍ፣ ፋሲል ገብረ ሚካኤልና ኢዮብ አለማየሁን የመሳሰሉ ተጫዋቾችን ያቀፈው ቡድኑ ለመጀመሪያ ጨዋታ ወደ ግብፅ ሲያመራ ለዓመታት ከግብፅ ጋር መጫወት አንገት ከመድፋት ጋር ተቆራኝቶ ኖሮ ጨዋታውን ጉዳይ ብሎ እየተከታተለ አልነበረም። ሆኖም ነገሩ ሁሉ የተገላቢጦሽ ሆኖ አቡበከርና ጓደኞቹ የግብፅ መገናኛ ብዙሃንን የአድናቆት ቃላት እንዲያወጡ ያስገደዱ ምሽትን አሳልፈዋል። 3-1 ባሸነፉበት ጨዋታ ከመመራት ተነስተው በጫላ መጀመሪያ፣ በአቡበከር ሁለተኛ እንዲሁም የሚኪያስ እጅግ አስደናቂ ሶስተኛ ጎል ድል አድርገው ተመልሰዋል። ከአስደናቂው ምሽት በኋላ ትኩረቶች ሁሉ በአብሮ አደጉ ሚኪያስ መኮንን ላይ አርፈዋል። ሶስት የግብፅ ተከላካዮችና ግብ ጠባቂውን አልፎ ድንቅ ግብ ማስቆጠሩ ባለክህሎቱ የመስመር ተጫዋች ላይ ዓይን እንዲበዛበት አደረገ። የመልሱ ጨዋታ ድሬዳዋ ላይ ሲደረግ የደጋፊዎች ትኩረት ማግኘት የቻሉት ታዳጊዎች ጫና እንደሚሰማቸው ግልጽ ነበር። ግብጾችም ካይሮ ላይ ጉድ የሰራቸውን ጫላና ሚኪያስ ላይ ክትትል እንደሚያደርጉ የገባቸው አሰልጣኝ አጥናፉ ትልቁን ኃላፊነት ለአቡበከር ሰጥተው ጨዋታውን ጀመሩ። እሱም አላሳፈራቸውም። ሁለት ጎል አስቆጥሮ ኢትዮጵያ በአጠቃላይ 5-2 ድል ወደ ቀጣዩ ዙር አለፈች።
ከክለብም በላይ ትርጉም አለው ለኛ፣ የክብር ስማችን ነው ኢትዮጵያ ቡና።
አቡበከር ናስር ወደ ኢትዮጵያ ቡና የመጣበት መንገድ አስገራሚ ነው። የወንድማማች ያህል የማይነጣጠሉት አብሮ አደጎቹ አቡበከርና ሚኪያስ ከሐረር ሲቲ የ2 ዓመታት ቆይታ በኋላ ወደ ኢትዮጵያ ቡና አመሩ። ሆኖም በወቅቱ ሁለቱ ተጫዋቾች ወደ ኢትዮጵያ ቡና የተዘዋወሩበት መንገድ አጨቃጫቂ የነበረ በመሆኑ እስከ ዓመቱ አጋማሽ ድረስ ውዝግቡ ቀጥሎ ነበር። ለሁለቱ ወደ ቡና መዘዋወር ትልቁ ሚና የተጫወቱት የወቅቱ የኢትዮጵያ ቡና የ17 ዓመት በታች ቡድን አሰልጣኝ ታዲዮስ የወቅቱን ውዝግብና የተፈታበት መንገድን እንዲህ ያስታውሳሉ። አቡበከርና ሚኪያስ በሐረር ሲቲ ቀሪ ኮንትራት ነበራቸው። እኛ ደግሞ ምንም እንኳን ኮንትራት ቢኖራቸውም ሐረር ሲቲ በመፍረሱና የ2 ወር ደሞዝ ስላልተከፈላቸው ወደ ፈለጉበት ክለብ መሄድ ይችላሉ ብለን ክርክር ይዘን ነበር። ሆኖም በኋላ የፈረሰው ክለብ በድጋሚ አቋቁመው በማስቀጠላቸው ልጆቹን ላለማጣት ሲባል 60 60 ሺህ ብር ለሁለቱ ውል ማፍረሻ ከፍለን አስገባናቸው። በነገራችን ላይ ልጆቹን መከታተል የጀመርኩት ከ17 ዓመት በታች ብሔራዊ ቡድን በፊት ነው። በብሔራዊ ቡድን ጥሩ መሆን ሲችሉ ፈላጊ ክለቦች ስለበዙ ድሬዳዋ ድረስ በመሄድ አሳምኛቸው ባልጸደቀ ውል አስቀድሜ ያስፈርሚያቸው ነበር ይላል። አሁን አቡበከር ያለበትን ደረጃ ስመለከት እንኳንም ይህንን አደረግኩ ይላል አሰልጣኝ ታዲዮስ። ችግሮቹ እልባት ካገኙ በኋላ የዋናው ቡድን አካል የሆነው ትንሹ ልዑል በፍጥነት ነበር ማስገረም የጀመረው። መጋቢት 22 2009 በሐዋሳ ዓለም አቀፍ ስቴዲየም ለዋንጫ እየተፎካከረ የሚገኘው ሲዳማ ቡና በወሳኙ ጨዋታ ኢትዮጵያ ቡናን ያስተናግዳል።
ደመቅ ያለ ድባብ በነበረበት ጨዋታ ላይ ትንሹ አቡበከር ትልቁን 10 ቁጥር መለያ ለብሶ በመጀመሪያ ተሰላፊነት ወደ ሜዳ ገባ። ቀድሞውኑም በየትኛውም አጋጣሚ ጨዋታ ለማድረግ እንዲሁም ኃላፊነት ለመውሰድ ያለው ዝግጁነት የተመሰከረለት አቡበከር ከፈርጣማዎቹ የሲዳማ ቡና ተከላካዮች ጋር ሲፋለም ውሎ በሊጉ ላይ ስሙን አስጻፈ። በ43ኛው ደቂቃ ላይ እንደ አርአያ የምመለከተው ከሚለው መሱድ መሐመድ ከማዕዘን የተሻማለትን ኳስ በግንባር በመግጨት ቡድኑን አቻ አደረገ። በእርግጥ ቡና ለጠንካራው ሲዳማ ቡና እጅ ቢሰጥም ታዳጊው አቡበከር ናስር በኢትዮጵያ እግር ኳስ አዲስ የመነጋገሪያ ርዕስ መሆን የቻለበት አጋጣሚ ነበር። የነገሮች በፍጥነት መቀያየር አቡበከርን ብዙም ጫና ውስጥ አልከተቱትም። ገና ከጀምሩ የወጡለት ስሞች የአድናቆት ቃላትም አላታለሉትም። በወቅቱ ከጨዋታው በኋላ እንደተናገረው ካሳየው አቋም ይልቅ የወደፊቱ ላይ ማተኮር መርጦ ነበር። በጣም ነው የምጠነቀቀው። ገና የመጀመሪያ ጨዋታዬ ነው። ገና ብዙ ይቀረኛል። ወደፊት ከኢትዮጵያ ቡና ጋር ረጅም ጉዞ መጓዝ እፈልጋለሁ። በዋናው ብሔራዊ ቡድን መጫወት ከኢትዮጵያ ወጥቶ የመጫወት ፍላጎት ስላለኝ አድናቆቱ አያዘናጋኝም ብሎ ነበር ትንሹ ልዑል። ከድንቅ ጅማሬው በኋላ አቡበከር በቀሪዎቹ 8 ሳምንታት ጥቂት ጨዋታዎችን ተጫውቶ በ3 ጎሎች የውድድር ዓመቱን አጠናቀቀ። ይህ ገና በአስራዎቹ ዕድሜ ክልል ለሚገኝ ተጫዋች ጥሩ ጅምር ነበር። ቀጣዩ የውድድር ዓመትን በትልቅ ተነሳሽነት እንደሚጀምር የሚያደርግም ተስፋ የሰጠ ነበር። ሆኖም 2010 የውድድር ዓመት ለአቡበከር ቀላል አልነበረም። በሰርቢያኑ አሰልጣኞች ድራገን ፓፓዲች እና ኮስታዲን ፓፒች ስር የመሰለፍ ዕድል ተነፈገው። የአዳዲስ አጥቂዎች ወደ ቡድኑ መካተትም ባለብሩህ ተስፋውን ታዳጊ ምሬት ውስጥ የከተተ ነበር። ዘንድሮ ከአምና 2008 የተሻለ ነገር ነበር የጠበቅኩት። ሆኖም አዳዲስ ተጫዋቾች መጥቷል። ከፍለ በከፍተኛ ብር ካመጣቸው ደግሞ አሰልጣኞች ለነሱ ነው ቅድሚያ የሚሰጡት ሲል በወቅቱ ለሶከር ኢትዮጵያ በሰጠው አስተያየት ላይ ምሬቱን ገልጾ ነበር። በመጨረሻም በ2010 አጋማሽ ከፈረንሳዩ አሰልጣኝ ዲዲዬ ጎሜዝ ወደ ቡድኑ መምጣት በኋላ ተነፍጎት የቆየውን እድል እየተፈጠረለት መጣ። ሳሙኤል ሳኑሚን ጨምሮ በቆይታቸው ስኬታማ ያልሆኑ የውጭ አጥቂዎች በስብስቡ ባካተተው ቡድን የሚያገኘውን የጨዋታ ጊዜ በአግባቡ በመጠቀም ወደ ዋና ተሰላፊነት መንደርደር ጀመረ። መጋቢት ወር ላይ ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ እየተዘጋጀ ለነበረው ቡድን በተጠራበት ወቅት ኢትዮጵያ ቡና በጨዋታዎች ላይ ተጠቅሞ በፍጥነት ወደ ዝግጅት እንዲመልሰው በደብዳቤ መጠየቁ ደግሞ ቡድኑ በተጫዋቹ ላይ ምን ያክል እምነት እያሳደረ እንደመጣ የሚያሳይ ነበር። በቀሪው የውድድር ዓመትም በሁሉም ውድድሮች 5 ጎሎችን አስቆጥሮ ዳግም በተስፋ ዓመቱን አገባደደ። ከዚህ በኋላ የነበሩ የአቡበከር ጉዞዎች እጅግ አስደናቂ ነበሩ። በኢትዮጵያ እግር ኳስ ላይ ስሙን መትከል የቻለበት፣ ራሱንም ከፍ ወዳለ ደረጃ ማሳየት የቻለበት ነበር። 70 የፕሪሚየር ሊግ ግቦችን፣ 5 ሃትሪኮችን፣ አንድ የዓመቱ የፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን፣ በአንድ የውድድር ዓመት በርካታ ጎል የማስቆጠር ሪከርድ 29 ግቦችን በማስቆጠር መስበር ችሏል። አንድ የዓመቱ የፕሪሚየር ሊግ ኮከብ ተጫዋች፣ አንድ ጊዜም የዓመቱ የፕሪሚየር ሊጉ ምርጥ ወጣት ተጫዋች ተብሎም ተመርጧል። አቡበከር ናስር በ70 ግቦች፣ በሪኮርዶች፣ በኮከብነት ማዕረጎች የታጀበው የኢትዮጵያ እግር ኳስ ጉዞ እዚህ ላይ ያበቃ አይመስልም። በቀጣይም በብሔራዊ ቡድን፣ በትልልቅ የእግር ኳስ ክለቦች እንመለከተዋለን። ጉዞ ወደ ሰንዳውንስ።
ጨዋታ የነበረ ኳስ ቡና ቤት ስጫወት በአርባ ምንጭ ደግሞ የመጨረሻ ጨዋታ መሆኑ አንደኛ እንትን ብያለሁ፣ ተደንቄያለሁ። በደጋፊውም ያው የሚሰማኝ ስሜት በጣም ትልቅ ነው። ምን እንደምል አላውቅም። የሌለ ነው ፍርሃት እየተሰማኝ ነው ያለው እና በጣም ደስ ብሎኛል።
አንተም የነበረውን ነገር እንግዲህ በማሊያ እና በተለያዩ መንገዶች ገልጸሃል። ለዳኞች በመስጠት ስቴዲየም ውስጥ የነበሩ ሰዎችን አመሰግናለሁ በማለት ግን ስሜትህ እጅግ በጣም ቀዝቀዝ ያለ ይመስላልና የደስታና የሀዘን ስሜቶች ተቀላቅለውብሃል ከኢትዮጵያ ቡና የመጨረሻ ጨዋታ ስንብት ጋር።
አዎ፣ 6 ዓመት መቆየት አንድ ክለብ ላይ በጣም ብዙ ዓመት ነው። አሪፍ የምወዳቸው ደጋፊ በምወደው ክለብ ውስጥ እንደዚህ አይነት እድል መጥቶ በመውጣቴ በጣም ያው ደስም እያለኝ ግን መውጣቴ እያሳሰበኝ ነው። በጣም ጨንቆኛል። ሰው ሀገር ላይ ነው የሚሄደው እና በጣም እኔ ምን እንደምል አላውቅም። Okay።
አቡበከር፣ እንግዲህ በደቡብ አፍሪካ ማሜሎዲ ሰንዳውንስ ትቆያለህ። የኢትዮጵያ ቡና ያለፉት 3 ዓመታት እድገቶች ደግሞ የበለጠ በደቡብ አፍሪካ ይታያሉ ተብሎ ይጠበቃል። ምን አይነት የእግር ኳስ ህይወት ይኖረኛል ብለህ ታስባለህ?
ያው ከሀገር ውጭ ወጥቶ መጫወት በጣም ከባድ ነው። ያው ይሄን አሁን 3 ዓመት በጣም ፈተና ነው ብዬ አስባለሁ። ግን አላማዬን ለማሳካት ነው። ከዚህ የተሻለ ሊግ ላይ ሄጄ መጫወት ነው አላማዬ እና ኢንሻአላህ ይሳካል ብዬ አስባለሁ።
አቡበከር ናስር፣ እንግዲህ የቀጣዮቹ የውድድር ጊዜያቶች የተሻሉ እንዲሆኑልህ ምኞታችን ነው። ስለነበረን ቆይታ እኛም ሊጉን ስላደመቀው ከልብ እናመሰግናለን።
በጣም አመሰግናለሁ ሞኬ፣ አሰልጣኞች፣ የሚዲያ አካላቶች፣ ደጋፊዎች፣ የቡና ደጋፊ ግን ከምልህ በላይ በጣም ማመስገን እፈልጋለሁ። Coach ካሴ እንዲሁም ሁሉም ያሰለጥኑኝ አሰልጣኞች ማመስገን እፈልጋለሁ። ተጫዋቾቹንም እንደዚሁም ምስጋና ማቅረብ እፈልጋለሁ። አመሰግናለሁ።
ጥሩ ጊዜ ይሁንልህ።
እሺ።
አቡበከር ናስር ከኢትዮጵያ እግር ኳስ ጋር ያለው ታሪኩ ዛሬ ያልቃል። በደቡብ አፍሪካ ማሜሎዲ ሰንዳውንስ የእግር ኳስ ህይወቱን ከሳምንታት በኋላ የሚጀምር ይሆናል። ደጋፊዎች
ያው መጀመሪያ አልሐምዱሊላህ ማለት እፈልጋለሁ። በመቀጠል ደግሞ ያው ኢትዮጵያ ቡና ስገባ ጀምሮ ሲያግዙኝ የነበሩ ተጫዋቾች አሉ። 2009 በጣም ነበረ የሚገርም ጊዜ ነበር ያሳለፍነው። ሁሉም 2009 የነበረው እንዳለ ተጫዋች ሁሉንም ማመስገን እፈልጋለሁ። በመቀጠል coach staff ኦቹን እስከዛሬ ያሰለጠነኝን አሰልጣኝ ሁሉንም ከታች ጀምሮ ሲያሰለጥኑኝ የነበሩትን coach ኦች ሁላ በጣም ማመስገን እፈልጋለሁ። በመቀጠል ይስሐቅ ሽፈራውን ብዙ ጊዜ በቃ injury ም ልሁን ምንም ይሁን በቃ ስትንከባከበኝ የነበረው ይስሐቅ ሽፈራው ነው። በሳቱም አለ። በጣም የሚገርም ጊዜ ነው እያሳለፍኩ ያለሁት ከአመራር ጀምሮ እነ መቶ አለቃ ፍቃደ ማሞ የቦርድ ሁሉም በብዛት መቶ አለቃ ፍቃደ ማሞ በማመስገን እፈልጋለሁ። እንዲሁም ተጫዋቾች አሁን ላይ ያሉ ነው ተጫዋቾች ማመስገን እፈልጋለሁ። አሁንም መልካም ሁሉ እንዲገጥመኝ እየተመኙልኝ ነው እና በጣም ማመስገን እፈልገው ሁሉንም ነው። እንዲሁም የሚዲያ አካላቶችን በሁሉም ማመስገን እፈልጋለሁ። ያው የኢትዮጵያ ቡና ደጋፊ ጥሩም ሰው መጥፎም ሰውን እያበረታቱኝ የነበሩት እነሱ ናቸው እና ለእነሱ በጣም ትልቅ ምስጋና አቀርባለሁ።